መቼም ሰሞኑን በማህበራዊ ሚዲያ ላይ የሚዘዋወሩ ነገሮች እጅግ በጣም የሚያስደንቁ ናቸው። አውስትራሊያዊቷ የማህበራዊ ሚዲያ ተጽዕኖ ፈጣሪ ተከታዮች ለማግኘት እርዳታ ለማሰባሰብ በሚል ልጇን በመመረዝ ክስ ቀርቦባታል። አውስትራሊያዊቷ ኩዊንስላንድ የምትኖር እናት ልጇን ስላለባት ሕመም በማህበራዊ ሚዲያ በመናገር ትታወቃለች። መርማሪዎች እንዳሉት ግን የ1 ዓመት ልጇን እየመረዘቻት ነበር። ልጇ ከፍተኛ ህመም፣ ጭንቀት ውስጥ ስትሆን ይህንን በመቅረጽ በማህበራዊ ሚዲያ ታቀርባለች። ጉድ ነው መቼም። ለወራት ምርመራ ከተካሄደ በኋላ የ34 ዓመቷ ሴት በቁጥጥር ስር ውላለች። በማሰቃየት፣ መርዝ በመስጠት፣ ልጅን በመበዝበዝ፣ በማጭበርበርም ተከሳለች። የፖሊስ ክፍል ኃላፊ ኢንስፔክተር ፖል ዳልተን ድርጊቱን እንዴት አሰቃቂና አስቀያሚ እንደሆነ ለመግለጽ ቃላት ያጥረኛል ብለዋል። ከነሐሴ እስከ ጥቅምት ድረስ ለልጇ የተለያዩ በሐኪም ያልታዘዙ መድኃኒቶችን እየሰጠች እንደነበር ታውቋል። ፍቃድ ያልተሰጣቸው መድኃኒቶችን መግዛቷን ለመሸፋፈን ሞክራለችም ተብሏል። ሌሎች ሰዎች ወስደዋቸው የተረፉ መድኃኒቶችን በመውሰድም ለልጇ ሰጥታለች። እቺ አስገራሚ እናት። ፖሊስ እንግዲህ ምርመራውን ጥቅምት ላይ ነበር የጀመረው። ልጅቷ ታማ ሆስፒታል ከሄደች በኋላ ምርመራው ተከፍቷል። ልጅቷ ከፍተኛ ስነ ልቦናዊ፣ አካላዊ ጉዳት እንደደረሰባት ነው የተገለጸው። ለልጅቷ በተደረገው ምርመራ ያልታዘዙ መድኃኒቶችን እየወሰደች እንደነበር ታውቋል። ተከሳሿ እንግዲህ ወደ 37,000 ዶላር ገደማ በጎፈንድሚ አሰባስባለች። እርዳታ ማሰባሰቢያው ድረገጽ ገንዘቡን እንደሚመልስ ፖሊስ አስታውቋል። ፖሊስ እንዳለው እንግዲህ በዚህ ብዝበዛ ውስጥ ተሳትፈው ከሆነ በሌሎች ላይ ምርመራ ቢያደርግም የተሳተፈ ሰው እንዳላገኘ ተነግሯል። ተከሳሿ እንግዲህ በቅርቡ ፍርድ ቤት ትቀርባለች ተብሎ ይታሰባል። ሌላው ከማህበራዊ ሚዲያ ብዝበዛ ጋር ወይም ደግሞ ማጭበርበር ጋር በስፋት የተነሳው የፈረንሳዊቷ ብራድ ፒት ነኝ ብሎ በቀረባት ግለሰብ ወደ 850 ሺህ ዶላር የተጭበረበረችበት መንገድ ነው። ፈረንሳዊቷ ግለሰብ ብራድ ፒት ብለው ለቀረባት አጭበርባሪ 850 ሺህ ዶላር መስጠቷ እጅግ በጣም አነጋጋሪ ሆኗል። ስለ ግለሰቧ የቴሌቪዥን ስርጭት ያሰናዳው TF1 የተባለ ጣቢያ የተጭበረበረችው ግለሰብ ብዙ ትችት ማስተናገዷን ተከትሎ ፕሮግራሙን ሰርዞታል። ፕሮግራሙ የተሰራጨው ባለፈው እሁድ ሲሆን በመላው ፈረንሳይ መነጋገሪያ ሊሆን በቅቷል። የ53 ዓመቷ አን ለአንድ ዓመት ተኩል ከዝነኛው የሆሊውድ ተዋናይ ብራድ ፒት የፍቅር ግንኙነት እንዳላት ነበር የምታስበው። መጭበርበሯን ካወቀች በኋላ እንግዲህ ለአንድ ታዋቂ የፈረንሳይ የዩቲዩብ ቻናል በሰጠችው ቃል እብድ አሊያም ሞኝ አይደለሁም ብላለች። እንደ ተጭበረበርኩ አምናለሁ። ለዚህ ነው ወጥቼ የማወራው፣ ምክንያቱም እኔ ብቻ እንዳልሆንኩ አውቃለሁ በማለት የብራድ ፒት ተወካይ ኢንተርቴንመንት ዊክሊ ለተባለ የአሜሪካ መዝናኛ ጣቢያ በሰጡት ምላሽ አጭበርባሪዎች አድናቂዎች ከታዋቂ ሰዎች ጋር ያላቸውን ግንኙነት መበዝበዛቸው ያሳዝናል ብለዋል። እንግዲህ ተወካዩ አክለው በተለይ ማህበራዊ ሚዲያ የሚጠቀሙ ታዋቂ ሰዎች መስለው የሚመጡ አጭበርባሪዎች ልብ እንዲሏቸውም መክረዋል። በመቶዎች የሚቆጠሩ የማህበራዊ ትስስር መድረክ ተጠቃሚዎች ግለሰቧን እየወረፏት ይገኛሉ። በህይወት ዘመኗ ያጠራቀመችውን ገንዘብ ሙሉ በሙሉ ያጣችው አን መጭበርበሯ ይፋ ከሆነ በኋላ ሶስት ጊዜ ራሷን እንድታጠፋ እንደሞከረችም ተነግሯል። እንግዲህ የማህበራዊ ሚዲያ ተጠቃሚዎች ብቻ ሳይሆኑ ድርጅቶችም ግለሰቧ ላይ ሲቀልዱ ተስተውለዋል። ቱሉዝ የተባለው የእግር ኳስ ክለብ ብራድ ፒት ረቡዕ ስቴዲየም መጥቶ ጨዋታ ይታደማል፣ አንቺስ አን ሲል ለጥፎ ቆየት ብሎ አጥፍቶታል። ክለቡ ለድርጊቱ ይቅርታ ሁሉ ጠይቋል። TF1 ግለሰቧ ከደረሰባት ብዝበዛ በኋላ ፕሮግራሙን ማቋረጡን አስታውቋል። ቢሆንም የተሰራጨው ፕሮግራም አሁንም በይነ መረብ ላይ ይገኛል። የሚያስገርመው አን እንደምትለው ይህ ሁሉ ነገር የጀመረው በአውሮፓውያኑ የካቲት 2023 ኢንስታግራም አውርዳ መጠቀም በጀመረች ወቅት ነው። በወቅቱ ከአንድ ሀብታም ግለሰብ ጋር በትዳር ትኖር ነበር። አንዲት ጄን ኤታ የተባለች ግለሰብ የብራድ ፒት እናት ነኝ በማለት ቀርባት ልጄ እንዳንቺ አይነት ሴት ነው የሚያስፈልገው እንዳለቻትም ትናገራለች። በሚቀጥለው ቀን እንግዲህ ብራድ ፒት ራሱ ነኝ የሚለው ሰው ይቀርባታል። እየሆነ ያለውን ነገር አላውቅም ትላለች አን ሁኔታውን በማስታወስ። በአንድ ወቅት ብራድ ፒት ነኝ ያለው ሰው ቅንጡ ስጦታዎች ሊልክላት ፈልጎ ነገር ግን ከተዋናይት አንጀሊና ጆሊ ጋር ባለው የፍቺ ሂደት ምክንያት የባንክ አካውንቱ እንደተዘጋ ይነግራታል።
አን 9,000 ዶላር ትልክለታለች። ልክ እንደ ሞኝ ሰው ከፈልኩለት፣ ጥርጣሬ በገባኝ ቁጥር ጥርጣሬን የሚያጠፋ አንዳች ነገር ያደርጋል ትላለች። በሌላ ጊዜ ደግሞ የኩላሊት ካንሰር እንዳጋጠመው በመናገር በሰው ሰራሽ አስተውሎት ወይም AI የተሰሩ ምስሎች ይልክላታል። በዚህ መሃል አን ከባሏ ጋር ትፋታለች። ከፍቺው ያገኘችውን 775,000 ዶላር በሙሉ አጭበርብሯታል። የ22 ዓመቷ የአን ልጅ እናቷ ምክንያታዊ እንድትሆን ከአንድ ዓመት በላይ መምከሯን ትናገራለች። አን መጭበርበሯ የገባ ትክክለኛው ብራድ ፒት ኢነስ ደ ራሞን የፍቅር ግንኙነት ውስጥ መሆናቸውን ይፋ ሲያደርጉ ነበር። አጭበርባሪዎቹ የኤፍቢአይ መኮንን ጆን ስሚዝ በመምሰል ተጨማሪ ገንዘብ ሊወስዱባት ሲሞክሩ በስተመጨረሻ አን ሁኔታውን ለፖሊስ ጠቁማለች። አን በአሁኑ ወቅት ከጓደኛዋ ጋር እየኖረች እንደሆነም ትናገራለች። እንግዲህ በማህበራዊ ሚዲያ መሰል የማጭበርበር ድርጊቶች በስፋት ነው የሚስተዋሉት። ለምሳሌ በተለይ ደግሞ አሁን ከቅርብ ጊዜ ወዲህ የሰው ሰራሽ አስተውሎት ወይም የ AI የቴክኖሎጂ ደረጃ የደረሰበት ጥግ እጅግ በጣም የሚያስደነግጥና የሚያስገርም ነው። ምስሎችን መፍጠር ይቻላል። ተንቀሳቃሽ ምስሎችን እንደፈለጉ መፍጠር ይቻላል። አሁን ላይ ፎቶዎች እንኳን በእጅግ በጣም በጣም ቀላል ሆኗል። ከፎቶዎች አልፈው ቪዲዮዎች፣ ተንቀሳቃሽ ምስሎችን በቀላሉ መስራት ተችሏል። በዚህም ምክንያት ደግሞ በርካቶች ለመጭበርበር ይገደዳሉ ማለት ነው። ይቺ ሴት አን እንግዲህ በጣም የሚያስገርመው ያላትን ንብረት ወይም ደግሞ ከቀድሞ ባሏ በፍቺ ያገኘችውን ብር በሙሉ ተወስዶባታል። የሚያስገርመው ደግሞ በመጨረሻ ደግሞ እንደ መርማሪ ሆኖ ድጋሚ የቀራትን ሀብት ሊያጭበረብሯት ሞክረዋል። እነኛ አጭበርባሪዎች እንግዲህ አድራሻቸው አይታወቅም። በድብቅ አድራሻ ወይም ደግሞ በማይገኙበት አድራሻ መንገድ ነው ሲያናግሯት የነበሩት። ስልኮችን መለወጥ፣ ቁጥሮችን መቀያየር ይቻላል፣ ምስሎችን መቀያየር ይቻላል። በዚህም ምክንያት ትክክለኛ አድራሻቸው የት እንደሆነ በማታውቅበት ሁኔታ ላይ ነበረ ይህንን ምልልስ ሲያደርጉላት የነበረው። እንግዲህ በመግቢያችን ላይም ያነሳናት ሴት ደግሞ በገዛ ልጇ ላይ የተለያዩ ጥቅማ ጥቅሞችን ለማግኘት በገዛ ልጇ ላይ እንደዚህ አይነት ሟርት ማድረጓ ደግሞ እጅግ በጣም የሚያስገርም ነው። ልጇን መርዛ እዛው ማህበራዊ ሚዲያ ላይ እያሳየች ሰዎች አዝነው የተለያዩ ስጦታዎች እንዲሰጧት በ GoFundMe መሰብሰብ ነው ያሰበችው። ይህንኛውም እጅግ በጣም አስገራሚ ነው። እንግዲህ አሁን ላይ ያለው በማህበራዊ ሚዲያዎች የሚሰራጩ እውነታነታቸው እንግዲህ ለማረጋገጥ እጅግ በጣም የሚያስቸግሩ ለእውነት የቀረቡ ድርጊቶችን ማስተዋል ይቻላል። ሁለቱም እንግዲህ እጅግ በጣም ለእውነት እጅግ በጣም የቀረቡ ናቸው። ነገር ግን የማጭበርበር ስራዎች ናቸው። ሰላም ቆዩን። ይህ ባዮ ዓለም ነው። መሰል በዓለም ዙሪያ የተሰባሰቡ አስገራሚ አስደናቂ ታሪኮችን የምንታደምበት፣ የምንሰማበት፣ የምንጨዋወትበት ነው። መሰል ፕሮግራሞችን እንድታገኙ like፣ subscribe እና share ማድረግ የቻናላችን አጋር ሁኑ።